ወደ ትግራይ ለመዝመት ከኢትዮጵያ ሶማሌ ክልል የተውጣጡ ወደ 2000 የሚጠጉ የልዩ ኃይል አባላት መንገድ ላይ መጥፋታቸው ተገለጸ። ሶማሌ ክልል እንደ ቀድሞው ሁሉ ይደርሷቸዋል የተባለውን የ2000 የልዩ ኃይል ኮታ ከተውጣጣ በኋላም መነሻቸው ጅጅጋ ያደረጉ በመኪና ወደ ትግራይ በመጓጓዝ ላይ ያሉ በሁለት የተለያየ ከተማ መጥፋታቸው ተገልጿል። በዝርዝር የምናስደምጣቸው ቀዳሚው መረጃችን ነው። የኤርትራ አምባገነን መሪ ኢሳያስ አፈወርቂ ሰራዊቱ ዳግም ወደ ትግራይ ጦርነት ያስገባቸው በተስፋ መቁረጥ ምክንያት መሆኑ ተገለጸ። የኤርትራ ሰራዊት ከኢትዮጵያ አቻቸው ጋር ተባብሮ ትግራይን ከምድረ ገጽ ለማጥፋት የሚያደርጉትን እንቅስቃሴ የመሪያቸው ተስፋ መቁረጥ ምክንያት መሆኑ ዓለም አቀፍ የሰላም ተቋም መስራች የሆነው አሌክስ ዲዋል ገልጿል። አብራችሁን ስትሆኑ የምታደምጡት ሌላኛው መረጃችን ነው። በአማራ ክልል በሰሜን ሸዋ ዞን ውስጥ የምትገኘው የሸዋሮቢት ከተማ ከንቲባ የሆኑት አቶ ውብሸት አያሌው መገደላቸው ተነገረም። የሸዋሮቢት ከተማ ለነዋሪዎቿ ጸጥታና ደህንነት ሲባል ባወጣው ጥብቅ መመሪያዎችን ተከትሎ ነው ከንቲባው የተገደሉት ተብለዋል። በዝርዝር የምናስደምጣቸው ይሆናል። ሰላም ጤና ይስጥልን ውድ የዲጂታል ወያነ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ዋና ዋናዎችን በማስደመጥ ጀምረናል። ቻናላችንን subscribe፣ share እና like እያደረጋችሁ ከኛ ጋር እንድትቆዩ ተጋብዛችኋል። መልካም ቆይታ ተመኘን። ወደ ትግራይ ለመዝመት ከኢትዮጵያ ሶማሌ ክልል የተውጣጡ ወደ 2000 የሚጠጉ የልዩ ኃይል አባላት መንገድ ላይ መጥፋታቸው ተገለጸ። ሶማሌ ክልል እንደ ቀድሞው ሁሉ ይደርሷቸዋል የተባለውን የ2000 የልዩ ኃይል ኮታ ከተውጣጣ በኋላም መነሻቸው ጅጅጋ ያደረጉት በመኪና ወደ ትግራይ በመጓዝ ላይ ያሉ በሁለት የተለያየ ከተማ ላይ መጥፋታቸው ተገልጿል። ከዚህ ቀደም በጅግጅጋ የሚቀመጡ የአማራ ፋኖ አደረጃጀት ልዩ ኃይል የማትልክልን ከሆነም ከዚህ ንቅንቅ አንልም ብለው በክልሉ ልዩ ኃይል ፖሊስ አዛዥ ቢሮ ላይ ለ3 ተከታታይ ቀናት መቀመጣቸው ይታወሳል። በባለፈው ሳምንት የኢትዮጵያ ሶማሌ ክልል ብልጽግና አመራሮች ለአብይ አህመድ ለማሽቃበጥ ሲሉም የድሃውን ሶማሌ ወጣት ለማዝመት መስማማታቸውን የሰማው የክልሉ ፖሊስ አመራር አቶ ዳህዴር እንኳን ሌላ ሰራዊት እየመራሁ ልሄድ እኔ ራሴም አልሄድም ማለቱ ይታወሳል። የሶማሌ ሕዝብ የሰሊጥ ዘራፊዎች የያዙትን በህገ መንግስት የታወቀ መሬት እንዳይለቁ ሲል በማያገባኝ ገብቼ አልሞትም በማለት የመልቀቂያ ደብዳቤ አስገብተውም ነበር ተብሏል። የክልሉ መሪ ሙስጠፌ ግን የመኮንኑ አይነት ነገር ሌሎችም እንዳይከተሉ ስለሰጋም መልቀቂያውን ሳይቀበል በመቅረት የስራ ለውጥ እንዳደረገለት ነው የተገለጸው። ባለፈው ዓመት ቀድሞ ልጆቻቸውን ወደ ትግራይ ካዘመቱ ክልሎች አንዱ የሆነው የሶማሌ ክልል ልዩ ኃይል ከባለፈው የውሻ ሞት የተማረ በመምሰል የዘንድሮውን የሙስጠፌ ውሳኔ ውድቅ አድርገዋል ተብሏል። እኛ የሶማሌ ክልል ልዩ ኃይል በሰዓቱ ፋኖ ከኋላ ሆኖ በመከላከያና በሌሎች ክልል ታጣቂዎች ላይ ያደረሰውን ግፍ አይተው ወደ ኋላ በመዞር በኃይል ያለ ጊዜው እንደተመለሱ ይታወሳል። በተመሳሳይ በባለፈው ሳምንት የሶማሌ ክልል ነዋሪዎች ልጆቻችን በማያገባቸው ቦታ ሄዶ መዋጋት የለባቸውም ሲሉ በክልሉ ምክር ቤት በር መሬት ላይ በመተኛት ተቃውመው ነበር። በዛሬው ዕለት ከጅጅጋ የተነሱ ወደ 2000 የሚጠጉ የሶማሌ ክልል ልዩ ኃይል ወደ ትግራይ ተገደው በመጓዝ ላይ እያሉ ግማሻቸው ባቢሌ በሚባለው ቦታ ላይ ለቁርስ እንደደረሱ መጥፋታቸው ሲገለጽ፣ ሌሎቹ ደግሞ ሐረር እንደደረሱ ነው መጥፋታቸው የተነገረው። ከዚህ የተነሳ የክልሉ ፕሬዚደንትና የብልጽግናው ኃላፊ መሐመድ ሻሌ በስብሰባ ላይ ያሉ መጠላታቸውም ተነግሯል። ከዚህ በተጨማሪ በአፋር ክልል ዞን 2 ላይ ያለው ማህበረሰብ የአብይ አህመድ የጦርነት ዘመቻ አንሳተፍም ማለታቸውና መቃወማቸው ተከትሎም የኤሌክትሪክ ኃይልና ሌሎች መሰረታዊ የህዝብ አገልግሎት እንዲቋረጥ መደረጉም የአፋር ፌዴራሊስት ፓርቲ የዲያስፖራ አስተባባሪ ኮሚቴ ትላንት አሳውቀዋል። ቀደም ሲል የትግራይ Central Command አባል አቶ ጌታቸው ረዳም ለሰሊጥ ሌቦች ብሎ የሚሞት ሶማሌ፣ አፋር፣ ጋምቤላ፣ ሲዳማ ወዘተ ሊኖር እንደማይገባ መግለጻቸው ይታወሳል። የኤርትራው አምባገነን መሪ ኢሳያስ አፈወርቂ ሰራዊቱ ዳግም ወደ ትግራይ ጦርነት ያስገባቸው በተስፋ መቁረጥ ምክንያት መሆኑ ተገለጸ። የኤርትራ ሰራዊት ከኢትዮጵያ አቻቸው ጋር ተባብሮ ትግራይን ከምድረ ገጽ ለማጥፋት የሚያደርጉትን እንቅስቃሴም የመሪያቸው ተስፋ መቁረጥ ምክንያት መሆኑ ዓለም አቀፍ የሰላም ተቋም መስራች የሆነው አሌክስ ዲዋል ገልጿል። በዓለም ላይ ከኤርትራ የበለጠ ሁሉም ስልጣን በአንድ ሰው እጅ ያስገባ የአምባገነን አስተዳደር ያላት ሀገር የለችም ያለው አሌክስ ዲዋል ኤርትራ ሉዓላዊነቷን ካወጀች በኋላ በዚሁ ሰውዬ መሪነት ብቻም ከ20 ዓመታት በላይ ቆይታለች ብለዋል። በስልጣን ላይ ያለ ገደብ ለ20 ዓመታት ኤርትራን ቁልቁል የመራት ኢሳያስ አፈወርቂ አገሩ ነጻነቷን ካገኘች 3 አስርት ዓመታት በኋላም ህገ መንግስት የሌላት፣ ምርጫ የሌላት፣ ህግ አውጪና የታመቀና የታወጀ የበጀት የሌላት ሀገር አድርጓታል ሲል አሌክስ ዲዋል ዘ በፍለር በተባለ ሚዲያ ገጽ ላይ አስነብበዋል።
የሀገሪቱን የፍትህ ስርዓቱ በፕሬዚደንቱ አውራ ጣት ስር መሆኑ ያስታወቀው ዘገባው ኤርትራ ውስጥ ስራ ላይ ያሉ የሚባለው ተቋማት ቢኖሩ ሰራዊትና ደህንነት ብቻ ናቸው ብሏል። የግዴታና ወሰን የሌለው ብሔራዊ አገልግሎት ሀገሪቷን እንድትደቅ ምክንያት መሆኑ ያመላከተው ዘገባው የሰራዊቱ ጄኔራሎች፣ የፕሬዚዳንት አማካሪዎችና ዲፕሎማቶች ለ25 ዓመታት ምንም ለውጥ ሳይኖራቸው እስካሁን በውርስ እንደያዙት ነው ሲል ገልጿል። 3.5 ሚሊዮን ሕዝብ እንዳላት የሚነገረው ኤርትራም ከግማሽ ሚሊዮን በላይ የሚሆኑት መሰደታቸው ሲገልጽ፣ በርካቶች ደግሞ ሳዋ በረሃ ላይ መሆናቸው ጠቁመዋል። ፕሬዚደንት ኢሳያስ የሚለው ስም ለኤርትራውያን ሰውዬም ወደ ስልጣን ማምጫ መንገድ ሆኖ ጠቀመ እንጂ ስልጣኑን ከያዙት በኋላ ከምንም በላይ የሚያሳስባቸው ስልጣን ብቻ በመሆኑም ፕሬዚደንት የሚለውን ስም ምንም ትርጉም የለውም ብሏል አሌክስ ዲዋል። ምክንያቱም ሀገሪቷ የግል ንብረት አድርጎ በጨካኝ ስብዕና ያለው ያልተገመተ ጨካኝና ያልተነገረ የጨካኝነት ትምህርት ቤት ነው ኢሳያስ ማለት በማለት ገልጿል። የኢሳያስ ተስፋ መቁረጥ ምልክቶች በቅርብ ጊዜ ኢትዮጵያ ያደረገችውን የስልጣን ለውጥ ተከትሎ ከትግራይ ጋር ጦርነት ለመፍጠር ያደረገውን ጥረት ዋነኛ ምክንያት መሆኑን ያመላከተው ዘገባው ሰውየው ሁለቱንም ተዳክሞ ማየት ይፈልጋል ብሏል። ትግራይም ክፉኛ ተጎሳቁላና እንደ አንድ አዋጭ የፖለቲካ አካል ለአንዴና ለመጨረሻ ጊዜ ሊያስወግዳት እንደሚፈልግም አሳውቀዋል። ለዚህም ኢሳያስ የተከተለው አመክንዮ በትግራይ ላይ የዘር ማጥፋት እርምጃ መውሰድ ነበርና እንደ አውሮፓውያን አቆጣጠር ህዳር 2020 ዓለም በአሜሪካ ምርጫ በተዘናጋበት ወቅት መፈጸሙን ነው ዘገባው ያረጋገጠው። ኢሳያስ ሰራዊትን ልኮ ከኢትዮጵያው መሪ አብይ አህመድ ጦር ጋር በመሆን የትግራይ ተወላጆችን ለመጨፍለቅ ጦርነት ውስጥ መግባቱ የገለጸው አሌክስ ዲዋል አብይ በበኩሉ የኤርትራ ሰራዊት የነበረውን ግፈኛ ሚና የፖለቲካ ሽፋን መስጠቱን ገልጿል። ለአንድ ዓመት ያህል በትግራይ ላይ የተፈጸመው የጅምላ ግድያ፣ መደፈርና ረሃብ እንዲሁም በመላው ኢትዮጵያና በአፍሪካ ቀንድ ከፍተኛ ውድመት ካደረሰ በኋላም ትግራይ ጦርነቱን አሸንፋ መውጣቷ ማመን እንዳቃተው ይገልጻል የአሌክስ ዲዋል ጽሑፍ። በመጀመሪያው የዘር ማጥፋት ጦርነት ዙር ላይ የሰራቸውን ግፎች ያልረካ ኢሳያስ አፈወርቂም በአሁኑ መስከረም ላይም ሁለተኛው ዙር ጀምሮታል ብሏል። በዚህ ያልረካው ኢሳያስ አፈወርቂ ለሶማሊያ ጦር ልዩ ኃይል አሰልጥኖ ፕሬዚደንት መሐመድ አብዱላሂ ፋርማጆን የሀገሪቱ ፈላጭ ቆራጭ ለማድረግ አልሞ እንደነበር ያሳወቀው ዘገባው ሶማሊያውያን ግን ፈላጭ ቆራጭ ሊሆኑ የሚችሉ ሰዎችን በመቆጣጠር የተካኑ በመሆናቸው የኢሳያስ ህልም አምክነውበታል ብሏል። እናም የኢሳያስ ፈላጭ ቆራጭ አምባገነንነታቸው ሴራም አንዱን ጣት በሶማሊያውያን መቆረጧን አሳውቀዋል። አሁንም በሱዳን ያለው አቅጣጫውን ያልታወቀ ማዕበል ውሃ ውስጥ እጁ ለመንከር እየሰራ መሆኑን የጠቆመው ዘባፍለር ጣቱን በሚቆረጥበት መንገድ ሊሰሩ ይገባቸዋል ሲልም ለሱዳናውያን ምክሩን ለግሷል። ኢሳያስ ያለ ምህረት ተዋግቶ በማሸነፍ እድሜ ልኩን የአፍሪካ ቀንድ ፈርዖን የመሆን ምኞቱ ትግራይን በማጥፋት እንደሚያሳካ ነው የሚያምነው በማለት፣ ነገር ግን በዚሁ ጦርነት ምክንያት የጠፋውን የኤርትራ ትውልድ ለረጅም ጊዜ ሲጠብቁት የነበረውን ነጻነት ያገኛሉ ሲል አሳውቀዋል። ይህንንም በኤርትራውያን በራሳቸው ትግል ሳይሆን ኢሳያስ በራሱ ጊዜ በትግራይ ላይ የከፈተውን ጦርነት ያበቃለታል ብለዋል አሌክስ ዲዋል ዘ ባፍረል ላይ ባሰፈረው ጽሑፍ። በአማራ ክልል በሰሜን ሸዋ ዞን ውስጥ የምትገኘው የሸዋሮቢት ከተማ ከንቲባ የሆኑት አቶ ውብሸት አያሌው መገደላቸው ተነገረም። የሸዋሮቢት ከተማ ለነዋሪዎቿ ጸጥታና ደህንነት ሲባል ባወጡት ጥብቅ መመሪያዎችን ተከትለው ነው ከንቲባው የተገደሉት ተብሏል። የሸዋሮቢት ከተማ እንደሌሎቹ የአማራ ክልል ከተሞች ሐሙስ ቀን የሰዓት እላፊ ገደብና ሌሎች መመሪያዎችን ካወጣች በኋላም ምሽት ላይ ተቀዳሚ ከንቲባው ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው መገደላቸው ተነግሯል። ከንቲባው አቶ ውብሸት አያሌው ሐሙስ ነሐሴ 26 2014 ዓ.ም ምሽት 3 ሰዓት ከስራቸው ተመልሰው ወደ ቤታቸው ሲገቡ ለጊዜው ባልታወቀ ሰዎች የተተኮሰባቸውን መገደላቸውን የከተማው አስተዳደር አስታውቀዋል። የሸዋሮቢት ከተማ ከዚህ ቀደም በዙሪያዋ ባሉ አካባቢዎች በሚነሱ ግጭቶችና አለመረጋጋት በተደጋጋሚ ያጋጠመ ሲሆን በዚህ ዓመትም በህዳር ወር ላይ የትግራይ ሰራዊት ተቆጣጥሯት እንደነበር ይታወሳል። የብልጽግና መንግስት በትግራይ ላይ ያነጣጠረ ጦርነት መልሶ ካገረሸ በኋላም በምስራቅ አማራ ያሉ የሰሜን ወሎ፣ የደቡብ ወሎና ሰሜን ሸዋ አካባቢዎች የደህንነት ጥበቃዎች እያጠናከር ነው በማለት በሺዎች የሚቆጠሩ ተጋሩ በማንነታቸው ምክንያት እየታደኑ መሆናቸው ተገልጿል። ከንቲባው አቶ ውብሸት አያሌውም ምሽት ላይ ከመገደላቸው በፊት ቀን ላይ የሸዋሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማስጠበቅና ሰርገ ገቦች ለመከላከል ያስችላሉ ያላቸውን ውሳኔዎች ለህዝቡ ሲያስተላልፉ በትግራይ ተወላጆች ላይ ያነጣጠረ እንደነበር ተነግረዋል።
በዚህም በከተማዋ ውስጥ የተሽከርካሪዎች እንቅስቃሴ እስከ ምሽት 2 ሰዓት፣ የሰው እንቅስቃሴ ደግሞ እስከ ምሽት 5 ሰዓት እናም በከተማዋ ተጠልለው የሚገኙት የተፈናቀሉ ሰዎች እንቅስቃሴ እስከ ምሽቱ 12 ሰዓት እንዲሆን መገደቡን አስታውቀዋል። እንዲሁም ሆቴሎችና መኝታ ቤቶች አስፈላጊውን መረጃ ለፖሊስ እንዲሰጡ፣ በተጨማሪም ምግብና መጠጥ ቤቶችን ለደንበኞቻቸው የሚሰጡት አገልግሎት እስከ 4 ሰዓት ድረስ ብቻ እንዲሆን ገደብ አስቀምጧል። ከዚህ በተጨማሪ ከመንግስት የጸጥታ አካላት ውጪ የጦር መሳሪያ ይዞ መንቀሳቀስ እንዲሁም ሕዝብ በሚበዛባቸው ቦታዎች ይዞ መገኘት በጥብቅ የተከለከለ ነው ያሉ ሲሆን ከመንግስት እውቅና ውጪ ስብሰባ ማድረግ መከልከሉንም አሳውቀዋል። የከተማዋ ፖሊስ ከከንቲባ ግድያ ጋር በተያያዘ ተጠርጥረው የተያዙ ሰዎች ስለመኖራቸው ያለው ነገር የለም። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ወደ ትግራይ ለመዝመት ከኢትዮጵያ ሶማሌ ክልል የተውጣጡ ወደ 2000 የሚጠጉ የልዩ ኃይል አባላት መንገድ ላይ መጥፋታቸው ተነገረ። የኤርትራው አምባገነን መሪ ኢሳያስ አፈወርቂ ሰራዊቱ ዳግም ወደ ትግራይ ጦርነት ያስገባቸው በተስፋ መቁረጥ ምክንያት መሆኑ ተገለጸ። በአማራ ክልል በሰሜን ሸዋ ዞን ውስጥ የምትገኙ በሰሜን ሸዋ ዞን ውስጥ የምትገኙ
ትግራይ ዓባይ ሃገር ደቃ እያ ትኽበር። ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።